ሰላም ጤና ይስጥልን። የጊዮን ዜና ሰሞነኛ መረጃዎችን እነሆ። አመሻሹን መርጦ ለማርያም የሚገኘው የ71ኛ ክፍለ ጦር አመራሮች በአማራ ፋኖ በጎጃም በ9ኛ ክፍለ ጦር አባይ ሸለቆ ብርጌድ ተደመሰሱ። አባይ ሸለቆ ብርጌድ ባደረገው ማጥቃት ከ80 በላይ የወራሪው አባላት ሲደመሰሱ የ71ኛ ክፍለ ጦር አመራሮች ተደምስሰዋል። ከአመራሮቹ የቀረው ከክፍለ ጦሩ አዛዥ ኮሎኔል አዱኛ የተባለ የወራሪው መሪ ብቻ መሆኑም ተረጋግጧል። የዚህ ዘመቻ የመሩት ወታደራዊ መሪዎች ተኩሱ ከምሽቱ 1 ሰዓት ላይ እንደቆመም ገልጸዋል። በሌላ በኩል የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ የደንበጫ ፋኖ ቀን በቀን ከተማ በመግባት አስደማሚ mission በመስራት አኩሪ ገድል እየፈጸመ ይገኛል። በአሁኑ ሰዓትም ከምሽቱ 4 ሰዓት ጠላት መሽጎበት በሚገኘው ገሊላ መገንጠያ ዳሞት ዩኒየን ላይ ኦፕሬሽን ሰርቷልም ተብሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ መስከረም 9 2017 ዓ.ም የተሳካ ኦፕሬሽን አካሂዷል። ፋሽስታዊ ባህሪ ያለው የጠላት ኃይል መስከረም 7 2017 ዓ.ም ጠዋት 1 ሰዓት ጀምሮ ግብር በሚሉት የዳቦ ስም ሁሉንም የመራዊ ከተማ ነዋሪዎችን 5000 ብር ጀምሮ እስከ 15,000 ብር ድረስ እንዲከፍሉ በማለት ህዝቡን በማስገደድ፣ በማንገላታትና በማሰር ማስከፈል በመጀመሩ ህዝብም የድረሱልኝ ጥሪ በተለያዩ መገናኛ ዘዴዎች ለብርጌዱ ማቅረቡ ይታወቃል። የህዝብ መከታ የሆነው ኮሎኔል ታደሰ ሙሉነህ ብርጌድም ይህን ጥሪ በመቀበል መስከረም 9 2017 ዓ.ም ከሌሊቱ 11 ሰዓት ተኩል እስከ ቀኑ 6 ሰዓት ድረስ ደመኛ ጠላታችን በመሸገባቸው ቻይና ካምፕና መራዊ ከተማን በመቆጣጠር የተሳካ ኦፕሬሽን አካሂዷል። በእነዚህ የፋሽስቱ አብይ አህመድ ደመኛ ጠላታችን የሆነው ሰራዊት ሙትና ቁስለኛ ሲሆን 3 የቡድን መሳሪያዎች፣ 18 የነፍስ ወከፍ መሳሪያዎችና ብዛት ያላቸው ተተኳሾችን መማረክ ተችሏል። በዚህም የአማራ ፋኖ በጎጃም የህዝብ አለኝታነቱን አስመስክሯል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ጌታነህ ጓዴ ገልጿል። የአማራ ፋኖ በጎጃም አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ስር የሚገኙት አረንዛው ዳሞት ብርጌድና አባይዳር ብርጌድ ክሊኒክ ከተማና ገዳም ልጃሞር ላይ አራዊት ሰራዊቱን ቁም ስቅሉን እያሳዩት ነው። ዛሬ የቁጭ ቀጠና ገዳም ልጃሞር ደም ምድር ሶስተኛ ቀን፣ ክሊኒክ ሁለተኛ ቀኑን ያስቆጠረው ውጊያም እየተካሄደ ነው። በየቀኑ የምንሰማቸው ገድሎች ብዙ ናቸው። ገዳም ልጃሞር ደም ምድር በበቆሎ ውስጥ ተደብቆ ይተኩስ የነበረን የጠላት ኃይል አንድ ነበልባል ወንድማችን አብራራው ይዞ ተጠግቶ ስድስቱን ነድሎ የጠላትን ምሽግ ብቻውን ሰብሯል። ሞትን የማይፈራ አማራ ሳይሆን አማራነትን የናፈቀ አማራ ተፈጥሯል። የአማራ ፋኖ በጎንደር የአድዋ ክፍለ ጦር አመራሮች የአሰራርና የትግል ተሞክሮ ልውውጥ ከአማራ ፋኖ በጎጃም የቢትወደድ አያሌው መኮንን ብርጌድ አመራሮችና የብርጌዱ የየደረጃው አመራሮች በተገኙበት ተሞክሮ ተለዋውጠዋል። በተያያዘም ጨፍጫፊውና ደፋሪው የኦነግ ብልጽግና አራዊት ሰራዊት እየታጨደ ይገኛል። በዛሬው ዕለት በጎጃም ብር ሸለቆ አካባቢ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም ክፍለ ጦር አረንዛው ዳሞት ብርጌድ አናብስት ባደረሱት ድንገተኛ ጥቃት በርካታ የኦሮሞ ጎመን ሙትና ቁስለኛ የተደረገ ሲሆን የቡሬ ዳሞት ብርጌድ ነበልባሎች ለጓዶቻቸው ሽፋን በመስጠት የኦሮሞውን መንጋ አስተናግደውታል። በተመሳሳይ ከማንኩሳ ወደ ፍኖተ ሰላም ሲጓዝ የነበረ አንድ ፓትሮል የኦነግ ብልጽግና አራዊት ሰራዊት በአረንዛው ዳሞት ብርጌድ ማንኩሳ ቢተው ሻለቃ እምሽክ ተደርጓል። በሌላ በኩል ትምህርትን የፕሮፓጋንዳ መሳሪያ ማድረግ አይቻልም ሲል የአማራ ፋኖ በጎጃም ገለጸ። ዛሬ መስከረም 9 2017 ዓ.ም ባወጣው መግለጫ የአማራ ሕዝብ በወራሪው ሰራዊት የተደረገበትን ሁሉን አቀፍ ወረራ ለመመከት የሚያደርገው ይፋዊ ጦርነት ከጀመረ ከ14 ወራት በላይ ሆኖታል። ዘር ማጥፋትን ዓላማው ባደረገው የብልጽግና ጦርነት ምክንያት የአማራ ሕዝብ መሰረታዊ መብቶቹ ብቻ ሳይሆን እንደ ሕዝብም ሆነ እንደ ዜጋ የመኖር መብቱ ተነፍጎ ጭፍጨፋ እየተፈጸመበት ይገኛል። ለሀገርና ለሕዝብ ደንታ ቢስ የሆነው የብልጽግና ቡድን ያሰማራው ሰራዊት በርካታ የትምህርት ተቋማትን በማውደምና ቁሳቁሳቸውን በመዝረፍ ከፊሎችንም የወታደር ካምፕ በማድረግ አገልግሎት እንዳይሰጡ አድርጓል። በዚህ ሀቅና ሀገራዊ ሁኔታ ላይ መሆናችንን ከህዝብ መደበቅ የማይችለው ያገዛዝ ህጻናት ከትምህርት ከቤት ወጥተው በሰላም መመለስ በማይችሉበት፣ ከትናንሽ እስከ ትላልቅ ከተሞች የጥይት አረር በሚዘንብበት፣ መኖሪያ መንደሮች ጨምሮ ሰዎች ለማህበራዊ አገልግሎት የሚንቀሳቀሱባቸው በርካታ ቦታዎች የጦር አውድማና የተዋጊዎች ምሽግ በሆኑበት ሁኔታ ውስጥ የትምህርት ተግባርን ማከናወን እንደሚችል አድርገው ተከታታይ የፕሮፓጋንዳ ስራዎችን በመስራት ላይ ይገኛል። ማናቸውንም ሰብአዊ ተግባር ለፕሮፓጋንዳ ፍጆታ በመዋል ነውረኛ ፖለቲካ የሚሰራው ይህ ቡድን የሚያናፍሰው ፕሮፓጋንዳ ሐሰተኛ መሆኑን ህዝቡ በሚገባ የሚረዳው ቢሆንም፣ እንደ አማራ ፋኖ በጎጃም ከዚህ በፊት በዚህ ጉዳይ ላይ የሰጠነው መግለጫ እንደተጠበቀ ሆኖ በጉዳዩ ላይ ያለንን ግልጽ አቋም በድጋሚ ለህዝብ ግልጽ ማድረግ እንደሚገባን አምነንበታል። በመሆኑም አንደኛ፣ የአማራ ተማሪዎች በፈራረሱና በወደሙ ትምህርት ቤቶች ታጉረው ትምህርት እያገኙ እንደሆነ ተደርጎ ለሚለፈፍ ፕሮፓጋንዳ መሳሪያ እንዲሆኑ አንፈቅድም። ሁለተኛ፣ ትምህርት ማለት ትውልድ ያልደረሰበትን፣ ህዝብ ያልተገነዘበውን ነባር ገሃድ ሁለንተናዊና ሀብ ሳይንሳዊ፣ ታሪካዊ፣ ስነልቦናዊ ምርምርና ግኝታዊ ትኩረትን መሰረት በማድረግ ህዝብን ከጨለማ ወደ ብርሃን የሚመራ የእውቀት፣ የጥበብ፣ የፍልስፍና፣ የታሪክ መንገድ ነው። ከዚህ ፍጹም በተቃረነ ሁኔታ በሜካናይዝድ የሚጨፈጨፍን ህዝብ ለትምህርት አይደለም ለመኖርም በማይመጥን ከባቢያዊ ሁኔታ ውስጥ ትምህርት ቤቶችን ስራ አስጀመርን ለሚል የገዳይ አገዛዝ የፕሮፓጋንዳ ማሳለጫ ሲባል ህጻናት ህይወታቸው አደጋ ላይ እንዲወድቅ ፍላጎት የለንም። ሶስተኛ፣ የአማራ ህዝብ ህልውና አደጋ ውስጥ ከገባባቸው ነባራዊ ሁኔታዎች መካከል የብልጽግና ማህበራዊ ጉዳይ ፖሊሲ አፈጻጸም ይገኙበታል። በመሆኑም የምንታገልለትን የአማራ ህዝብ መብትና ፍላጎት የሚመጥን የትምህርት መርሃ ግብር ቀረጸበት ሁኔታ በጠላት ጉዳይ አስፈጻሚነት የሚከናወን የትምህርት ተግባር አይፈቀድም። በአጠቃላይ የአማራ ልጆች የሚማሩት ይህ ጨፍጫፊ አገዛዝ ተገርስሶ በሚገኝ የነጻነት አየር ውስጥ እንጂ በጠላት የትምህርት ስርዓት በከባድ መሳሪያ በታገዘ ጦርነት ውስጥ የሚደረግ መማር ማስተማር አይኖርም ሲል ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።